أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفثه። سورة الحديد مكية أو مدنية وآياتها 29 آية። ያው ሱረቱል ሐዲድ የሚለውን ምዕራፍ ነው የምናየው። በውስጡ ስለ ብረት ጥቅም ስለሚናገርበት ያው ሱረቱል ሐዲድ ተብሎ ምዕራፉ ተሰይሟል። ያው መካ ነው የወረደችው በሶሒሁ ቀውል፣ መዲና የሚባል ወሬ ቢኖርም ትክክሉ ግን መካ ነው የወረደችው የሚል ነው። አያቶቿ 23 ማለት 29 አንቀጾች ናቸው። አጠቃላይ በሱረቱል ሐዲድ ውስጥ የሚገኙት የቁርአን አንቀጾቹ 29 ናቸው። አላሁ ጀለ ወዓላ በዚህ ምዕራፍ ብዙ ቁም ነገሮችን ነው የሚያስተምረን። የመጀመሪያው ያው ሰማይ መሬት እሱን የሚያሞግስ መሆኑን በመንገር ይጀምረዋል፣ ይቀጥላል። ሰዓቱ እንዳይፈጅብን እዛው እያየነው እንሄዳለን ኢንሻአላህ። ቢስሚላህ ራህማን ራሂም። سبح لله ما في السماوات والأرض። ለአላህ አሞገሰ አጠራ በሰማያት በምድር ውስጥ ያለው ሁሉም በአጠቃላይ ሩህ ያለው ሩህ የሌለው ሳይቀር ማለት ነው። ሁሉም አላህን ያጠራል። የአላህን ተማይገባ ተፍጡራዊ ባህሪ የጠራ መሆኑን ሁሉም ያጠራዋል ማለት ነው። ሁሉም ያምናል። ሁሉም በዚሁ መልኩም ተስቢህ ያደርጋል። ያው ተስቢሁን አናውቀውም ወይም من شيء إلا يسبح بحمده ولكن لا تفقهون تسبيحهم እንደሚለን ሱረቱ ኢስራ ላይ ይመጣል ኢንሻአላህ። እኛ አናውቀውም እንጂ እኛ የምናውቀው የእኛ መሰል ብቻ ስለሆነ ከኛ ውጭ ያለውም ሁሉም ነገር በአጠቃላይ ለአላህ የሚያጠራ ነውና አላህ ማለት እንዲህ ያለ ሀያል ጌታ ነው። ወሁል ዐዚዝ እሱ ደግሞ አሸናፊ ነው። በስልጣኑ ማንም አያሸንፈውም። ሁሉም በሱ ቁጥጥር ስር ነው። አልሐኪሙ ጥበበኛ የሆነ ጌታ ነው። የሚሰራው የሚያወጣው መመሪያ በጥበብ የተሞላ ነው። ዝም ብሎ በግምት ሊሆን ይችላል ብሎ አይደለም። አላሁ ስብሓነሁ ወተዓላ የላውንም የውስጡንም የሚጠቅመውን የሚጎዳውን ወደፊት የሚሆነውን የሚያውቅ የሆነ ጌታ ስለሆነ አላ ያዕለሙ መን ኸለቀ ወሁወ ለጢፉል ኸቢር በጥበብ ነው ሁሉን ነገር የሚሰራው። እኛ አላህ የሰራውንም ያወጣውንም መመሪያ መርሐባ ብለን መቀበል ነው ያለብን። ምክንያቱም እኔ ሊጎዳ ይሆናል ላይጠቅም ይችላል ብለን የምናስበው አይደለም። ሁሉ ነገር ይጠቅማል። መልካም ሲያመጣ ለሕክማ ነው፣ መጥፎም ሲያመጣ ለሕክማ ነው። ሀታ በእኛ ላይ እንኳን የሚፈራረቁት እኒህ ሁለት ነገሮች ያው ለጥበቡ ነው የሚሰራው። ጥሩ ነገር ስናገኝ ማመስገን አለብን። መጥፎ ነገር ሲመጣ መሶበር እንዲሁም ማመስገን አለብን። በጥበብ ስለሆነ የሚሰራው። ለሁ ሙልኩ ሰማዋት ወልአርድ የሰማያትም የምድርም ንግስና ሹመት የአላህ ነው። ያውም የአላህ ብቻ ነው። ለሁ መቀደሙ ይሄንን ይሰጣል፣ እንደ አረቦች አነጋገር ማለት ነው። ሙልኩ ሰማዋት ወልአርድ ተሚለው ለሁ መቀደሙ ማለት ነው። ለሁ ማለት ሊላህ ማለት ነው። ለሱ ለአላህ ነው፣ ለሱ ለአላህ ብቻ ነው። በሰማያት በምድር ውስጥ ያለው ሹመቱ ንግስናው የሱ ነው። ሌላው የአላህ ተውሶ ነው። ሲፈልግ ይቀማዋል፣ ሲፈልግ ይሰጠዋል። ቁል ላሁመ ማሊከል ሙልክ ቱእቲል ሙልከ መን ተሻ ወተንዚዑል ሙልከ ሚመን ተሻ። አንተ ሹመትን የምትቆጣጠር አላህ ሆይ በል አሎት ነቢ ስ ሰለም። ሹመትን ለፈለከው ትሰጣለህ፣ ተፈለገው ትቀማለህ፣ የፈለግከውን ከፍ ታደርጋለህ፣ የፈለግከውን ታዋርዳለህ በል ይለዎታል ነቢዩን ዓለይሂ ሰላቱ ወሰላም። እና ሹመቱ ሐቂቃ እሱ ነው፣ ዱንያም አኼራም። እዚህ ላይ ግን ለተውሶ የሰጣቸው አካሎች አሉ። ያችን የተውሶም ተጠቅመው ለጊዜ ያደናግራሉ። በፈለገ ሰዓት ግን ባላሰቡበት መንገድ ገለል ያደርጋቸዋል። ማን ነክቷቸው ሲባል ሳይታሰብ ድንገት ዱብ ይላሉ። በአኼራ ደግሞ ጭራሽ ማንም አያገባው። ሊመኒል ሙልኩ ልየውመ ሊላሂ ልዋሒድ ልቀሃር ይላል። መርሐባ ዩሕዪ አላህ ህያው ያደርጋል፣ ህያው ያደርጋል። ተሞትን በኋላ ነገ ህያው ያደርገናል። እንዲያስገኘን መልሶ ያስነሳናል። መጀመሪያም ታልነበርንበት በማምጣትም ህያው አድርጎናል። ለዚህ ነው ዩሕይን ያስቀደመው የዚህንም የዛንም ስለሚያካትት። ዋናው ደግሞ መቅሱዱ ተኛ እዚህ ዱንያ ላይ ተመገኘት ነገ የቂያም ቀን ህያው ሁነን የስራ ውጤታችን ማግኘት ስለሆነ ለዛም ነው ተመሞት ህይወትን ያስቀደመው ማለት ነው። ሌላው ወዩሚት ይገለናል። አላሁ ጀለ ወዓላ አይቀርም። ኩሉ ነፍስ ዛኢቀቱል መውት። ሞት ቢቀር ለው ካነት ዱንያ ተብቃ ለአህሊሃ ለካነ ልሙስጠፋ ባቂያን ዐለይሃ። ዱንያ የሚቀር በነበር እኔ እናንተ አልነበርም፣ ነብዩ ነበሩ የሚቀሩት። መቅረት ስለሌለ ግን እሳቸውም ሂደውበታል። ነቢ ሙሳ እንኳ ዓለይሂ ሰላም መለኩል መውት የመጣ ጊዜ በጥፊ ብለውት ነበረ። ሞት የማይወድ ሰው ዘንድ ልከኸኛ አለ መላኢካ ሄዶ፣ ሂድና እጅህን መሬት ጀርባ በሬው ጀርባ ላይ አስቀምጥና እጅ በሸፈነው ጸጉር ልክ ህይወት ሰጥቻለሁ በለው። አመት እያንዳንድ አመት ሊቆጠር ማለት ነው። ተዛስ አሉ መጥቶ ሲነግራቸው የማይቀርም ሞት ነው እንግዲህ አሁኑ ይሆናሉ ብቻ ወደ ቤተል መቅደስ እንዲጠጋ ጊዜ ሰጠኝ እንጂ ይሄ ሞት ላይ ቀር ነገር ምን ይህን ያህል ያቆየኛል ብለው መረጡ። ሞት አይቀርም። አላህ የሚገድል የሆነ ጌታ ነው። እንደገደለንም ደግሞ ያስነሳናል። ወሁወ ዐላ ኩል ሸይን ቀዲር፣ እሱም በሁሉም ነገር ላይ ደግሞ ቻይ ነው። በማንኛውም ነገር ላይ ቻይ ነው። ተሱ አቅቶ የሚቀር ነገር የለም። ተገኝም ቢለው ሙትም ቢለው ሁሉ በሱ ቁጥጥር ስር ነው። ሁወል አወሉ እሱ የመጀመሪያ የሆነ ጌታ ነው። ተሱ በስተፊት ምንም ነገር የለም። ወልአኺሩ የመጨረሻ ነው። ከሱ በኋላ ማንም የለም። ወዛሂሩ ግልጽ የሆነ ጌታ ነው። ከሱ በላይ ማንም የለም። ወልባጢኑ ስውር የሆነም ጌታ ነው። አን ኢድራኪል ሐዋስ ተሱ በታይ ማንም የለም። ነቢያችን ሰለላሁ ዐለይሂ ወሰለም ምኝታ ዚክር ላይ ከሚያደርጉት የዚክር አይነት አንዱ اللهم رب السماوات السبع ورب العرش العظيم ربنا ورب كل شيء فالق الحب والنوى منزل التوراة والإنجيل والقرآن أعوذ بك من شر كل شر أنت آخذ بناصيته ይሉና اللهم أنت الأول فليس قبلك شيء وأنت الآخر فليس بعدك شيء وأنت الظاهر فليس فوقك شيء وأنت الباطن فليس دونك شيء اقض عنا الدين وأغننا عن الفقر ብለው ነቢ ስ ሰለም ዚክር አድርገው የተኙ ነበር። ይሄ አያት ከዚህ የነቢ ስ ሰለም ዱዓ ጋራ ተፍሲሩ ይገኛል። ነቢ ስ ሰለም ይላሉ አንተ የመጀመሪያ ነህ፣ ሌላውን ያው ሐፍዙት፣ ስትተኙ ዚክሩን አድርጉት። በጣም ወሳኝ የሆነ ዱዓ አለው። ምክንያቱም የትኛውም የሰውም ሆነ የማንኛውም ሸር በአላህ ቁጥጥር ስር ነውና በአንተ እጠበቃለሁ ተዚያ ሁሉ ብሎ ዱዓ አለበት በውስጡ ይሄ ዱዓ ይሄ ዚክር እና ልናደርገው ተገቢ የሆነ ነው። ታገኙታላችሁ። ሒስኑል ሙስሊም ገዝታችሁ እዛ ላይ ዝከሩ እና እዚያ ላይ ታዲያ ምን ይላሉ? ስ ሰለም ሲያመሰግኑት አንተ الأول فليس قبلك شيء ነው የሚሉት። አንተ የመጀመሪያ ነህ፣ ከአንተ በፊት ማንም የለም። وأنت الآخر فليس بعدك شيء፣ አንተ የመጨረሻው ነህ፣ አንተ በኋላ ማንም የለም። አንተ ግልጽ የሆንክ ነህ። وأنت الظاهر فليس فوقك شيء፣ ታንተ በላይ ማንም የለም። እሱ ነው ተሁሉ የበላይ የሆነው ጌታ። አንተ ስውር የሆንክ ነህ፣ ታንተ በታይ ማንም የለም። የውስጥ አዋቂ እንዲ አላህ የለም። እና አያቱ ከተፈሰረበትም ዋናው ተፍሲር ይሄ ነው። ስለዚህ በዚህ መልኩ አድርገን ነው ይሄንን አያት ስንረዳው አላህ የአዘልም የአበድም መሆኑን ይነግረናል። ደግሞም በእውቀቱ ስውር የሆነ ከሁሉም በላይ የሆነ መሆኑን ይነግረናልና አላሁ ስብሓነሁ ወተዓላ ማለት ይህ ነው። ወሆ እሱ አላህ ቢኩል ሸይን በሁሉም ነገር ዓሊም አዋቂ የሆነ ጌታ ነው። ተሱ እውቀት የምትጠፋ የምትሰወር ነገር አንድም ነገር የለችም ይለናል። መርሐባ ሁወ ለዚ ኸለቀ ሰማዋት ወልአርድ እሱ ያ ነው ሰማያትን ሰባቱንም ወልአርዶ ምድርን ሰባቱንም የፈጠረ የሆነ ጌታ ነው። ፊ ሲተቲ አያሚ በ6 ቀን ውስጥ ይህንንም የፈጠረው መሬትን በ2 ቀን በመሬት ላይ ያሉ ወቀደረ ፊሃ አቅዋተሃ ተበላዋ ተራራን እንዲሁም ለሰው ልጅ የሚያስፈልገውን ነገር ሁሉ በ2 ቀን ሰማይም በ2 ቀን ሱረቱ ሶፍ ላይ ይመጣልናል። እንደዚህ ከፋፍሎ ይነግረናል። አጠቃላይ በስንት ቀን ፈጠረው? በ6 ቀን ነው የፈጠረው አላሁ ጀለ ወዐላ ይሄ ሁሉ ዓለም። ይሄውም ለሕክማው ነው እንጂ ኢነማ ቀውሉና ሊሸይን ኢዛ አረድናሁ አን ነቁለ ለሁ ኩን ፈየኩን፣ አንድን ነገር እንዲገኝ ተፈለግን ሁን ነው ምንለው ወዲያው ይሆናል ይላል። አላሁ ጀለ ወዐላ እንዲህ አይነት ሀያል ጌታ ነው። ግን አንዳንድ ሙፈሲሮች እንደሚሉት በ6 ቀን ፈይቶበት ሳይሆን አንድ ስራ ላይ እኛ ምንም አቅም የሌለን እንዲያንቸኩል ቀስ ብለን መረጋጋት፣ በስራ ላይ ተረጋግተን እንድንሰራ ሊያስተምረን ነው ይላሉ። ሊሆንም ይችላል፣ ላይሆንም ይችላል። ላኪን ዋናው ምንድን ነው የምናምንበት ነገር? አላህ ከዚህ ባነሰ ሁን ብሎት ወዲያውኑ በቅጽበት ማስገኘት ይችላል። ለሕክማው ግን በ6 ቀን ነው የፈጠረው። ይሄ መስጂድ ስንት ጊዜ ፈጅተዋል ብትለው እንደው ታይቋረጥ እንኳ ቢሰራ አስበው። እና እኛ ግን የሰው ለሰራው ነገር እንደነቃለን። አንድ አስፋልት ሲዘረጋ ስንት ዓመት ይፈጃል? ጉድ እንላለን። ግን አንድ ህንፃ ሲሰራ ስንት ዓመት ፈጅቶ ተሰርቶ እንዴት ያለ መሐንዲስ ነው፣ እንዴት ያለ ጥበበኛው እንላለን። አላህን አስበው። ይህንን አይተህ የማትጨርሰውን ዓለም በ6 ቀን ውስጥ ነው የፈጠረው። ሰባቱንም ሰማያት ሰባቱንም ምድር በሱ ላይ ያሉ ተራራዎችንና ፍጡር በአጠቃላይ በ6 ቀን ውስጥ ቁጭ አደረገው። ሀያል ጌታ ነዋ። ثم استوى على العرش፣ ተዛም ተዓርሽ በላይ ለሱ በሚገባ ሁኔታ ከፍ አለ። ተዓርሽ በላይ የሆነ ጌታ ነው። ያው አላህ ተላይ ለመሆኑ ማስረጃው በጣም ብዙ ነው። ሱረቱል ሙልክ ላይ የበለጠ ተመልክተነዋል። ተላይ ነው ብለን እናምናለን። ተላይ ሲሆን ግን እንደኛ አይደለም፣ እንዴት እንደሆነ አናውቅም። ተላይ ነው ብሎ ማመን ግን የግድ ነው። ለዚህ በለው እና አብዱላህ ሙባረክ بائن من خلقه ይላሉ። ተኸልቁ የተለየ ሆኖ ተላይ ነው ነው የሚሉት። ልክ እንደ ፍጡር አርሽ ላይ የተቀመጠ ተኛ ማለት አይደለም። وما مسنا من لغوب ይላል። ይሄ የአይሁዳዎቹ አመለካከት ነው። አይሁዳዎቹ ምን ይላሉ መሰላችሁ? ሰንበት የሚባለው ቅዳሜን ተእሁድ እስከ ጁምዓ ድረስ ሰራና ደክሞት አርሽ ላይ ተንጋሎ አረፈ አሉ። አላህ ምን አለ? وما مسنا من لغوب አላቸው። እኛ ድካም የሚባል አልነካንም። ድካም የሚነካውን ጌታ የለም። ሁን ብሎት የሚሆንለት ጌታ እንዴት ድካም ይነካዋል? ከዚህ ምን እናገኛለን? ተአርሽ በላይ ነው ሲባል አርሽ ላይ የተቀመጠ ነው፣ የተኛ ነው ምናምን ማለት አይደለም። ይሄ የፍጡር ባህሪ እኮ ነው። እሱ ከዛ በላይ ተኸልቁ የተለየ ተዓለም በላይ ያለ ጌታ ነው ማለት ነው። በእውቀቱ ተኛ ጋር ያለ። ለዚህ ብሎ ምን ይላል? ለዚህ ብሎ በእውቀቱ ተኛ ጋር ለመሆኑ يعلم ما يلج في الأرض፣ አይደለም መሬት ላይ ያለ መሬት ውስጥ የሚገባን ያውቃል አላህ። መሬት ውስጥ የሚገቡ አዝርቶችን፣ አትክልቶችን፣ ሙታኖችን፣ ማዕድኖችን ያውቃል። መሬት ውስጥ የሚገቡትን ነገሮች መቼ እንደገቡ፣ የቱን ያህል እንደገቡ፣ ከአዝርቱ የሚበቅለው የቱን ያህል ነው፣ መክኖ የሚቀረው የቱን ያህል ነው የሚያውቅ የሆነ ጌታ ነው። እያንዳንዱ ሙታን በመሬት ውስጥ መቼ ነው የተቀበረው የሚለውን፣ መቼ ነው ነገ የቂያም ቀን የሚነሳው የሚለውን የሚያውቅ የሆነ ሀያል የሆነ ጌታ ነው። يعلم ما يلج في الأرض ማለት ነው ይሄ ነው። ما يدخل ማለት ነው። يلج وما يخرج منها ተመሬት የሚወጣውንም ያውቃል። እንደ እጽዋት ያለው፣ እንደ ማዕድን ያለውን ተመሬት የሚወጣውን ያውቃል። ማን እንደዋጣው፣ የቱን ያህል እንደወጣ፣ ከየት እንደወጣ፣ ምን አይነት ማዕድን፣ ምን አይነት እጽዋት እንደበቀለ በዓለም ላይ የምታዩትን እጽዋት ሁሉ ማለት ነው የሚያውቅ የሆነ ጌታ ነው። ተሱ እውቀት አንድ የሚደበቅ ነገር የለም። وما ينزل من السماء ተሰማይ የሚወርደውን ያውቃል። ረሕመቱን፣ ቅጣቱን፣ መላይካውን ያውቃል። ተሰማይ የሚወርደውን የቱን ያህል እንደወረደ የሚያወርደውም በሱ ትእዛዝ ነው። وما يعرج فيها በውስጧም በሰማይ የሚያርገውን የሚወጣውን ያውቃል። ወደ ሰማይ ስራችን ይወጣል። ወደ ሰማይ ዱዓችን ዚክራችን ይወጣል። መላይካ ይወጣል። የሙእሚኖች ሩህ ስትሞት ትወጣለች። ይህን ሁሉ የዓለሙን በአጠቃላይ ያውቀዋል አላሁ ጀለ ወዐላ። የቱን ያህል ስራ እንደተሰራ እንደወጣ፣ የቱን ያህል ዱዓ እንደተደረገ፣ ዚክር እንደተደረገ፣ ያንን ደግሞ የሚያመላልሱትን መላይኮቹን፣ እንዲሁም የእያንዳንዱ የሰው ልጆች ሩህ የአማኞቹ ስትወጣ መቼ እንደሞተ፣ የማን ሩህ እንደሆነች፣ ምን አይነት ስራ እንዳላት ያውቃል። የካፊሮቹ ግን አይወጣም። لا تفتح لهم أبواب السماء የሰማይ በር አይከፈትላቸውም ብሎናል አላህ በቁርአን፣ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ነግረውናል። ይዟት መላይካው ሲወጣ በጣም የገማ የሆና ትወጣለች፣ ሙእሚን ያልሆነው ማለት ነው። በራፉ ይዘጋባታል። እዛ ሆኖ ይወረውራታል አሉት። እዛ ሆኖ ይወረውራትና እዚህ መሬት ነው መታ የምትፈጠፈጠው። የአማኙ ነው የሚወጣው ማለት ነው።
ወሆ ማዓኩም አለና እሱ በእውቀቱ ከእናንተ ጋር ነው። ተዓርሽ በላይ ነው። በቃ ተገላገልኩ፣ ማን ያኛል፣ ማን ይሰማኛል፣ ማን ያውቅብኛል እንዲያትል ተዓርሽ በላይ ነው ብንልህ እውቀቱ ግን ከአንተ ጋር ነው። ከአንተ የሚሰወር አይደለም። አላሁ ጀለ ወዓላ ወልአርዱ ጀሚዓን ቀብዶቱ የሆነ ጌታ እኮ ነው። የውመል ቂያማ መሬት በአጠቃላይ በሱ ጭብጥ ናት ይላል። አይ በጭብጡ የሆነ አካል ተሱ መራቅ ይቻላል እንዴ? ወሰማዋቱ መጥውያቱም ቢየሚኒሂ እንዲህ ያለ ኃያል ጌታ እኮ ነው አላሁ ጀለ ወዓላ። እና ከእኛ ጋር ነው በእውቀቱ። አይነማ ኩንቱም የትም ብትሆኑ ይላል። በዛቱ ማለት አይደለም። ይሄ ቢኢጅማዕ ሰለፍ ነው። ወላሁ ቢማ ተዕመሉነ በሲር፣ አላህ ደግሞ የምትሰሩትን ተመልካች ነው። እንደሚያውቀው ሁሉ የሚታወቀው እንደሚያውቀው የሚታየውንም ያየዋል ማለት ነው። ከሱ የሚሰወር ነገር የለም። የትም የሚደበቅ ያየዋል አላህ እና ይመነዳናል በሱ ፈዩጃዚኩም ቢህ ማለት ነው። ለሁ ሙልኩ ሰማዋት ወልአርድ የሰማያትም ሹመት ንግስና የመሬትም ንግስና ሹመት የአላህ ነው። ቅድም ነግሮናል። አሁንም ደገመው ለተእኪር ነው። ወኢለላሂ ቱርጀዑ ልእሙር ሁሉም ሹመቱ የሱ ስለሆነ ነገር ዓለሞች ሁሉ የሚመለሱ ደግሞ ወደ እሱ ነው። ሁሉ ወደ እሱ ይመለሳል። يولج الليل في النهار አላህ ማለት ሌሊቱን በቀን ውስጥ ያስገባና ሌሊቱ አጥሮ ቀኑ ይረዝማል። ويولج النهار في الليل በተቃራኒ ደግሞ ቀኑን በሌሊቱ ውስጥ ያስገባውና ቀኑ አጥሮ ሌሊቱ ይረዝማል። وهو عليم بذات الصدور እሱ በደረት ውስጥ የታሰበን የታመነን የተጠረጠረን ጥርጣሬ ሳይቀር ውስጥ ያለን በሽታን የእምነት በሽታን ጤናማ የሆነን እምነት ያውቃል። ተሱ የሚደበቅ ነገር የለም። ምን እንደምንነይት ስራውን ስንሰራ ያውቃል። ለሱ ነው የምንነይተው፣ ሰው እንዲደሰትልን ነው፣ ለሆነ ጥቅም አስበን ነው። ተሱ የሚሰወር ነገር የለም። ለዚህ ብሎ ولكل امرئ ما نوى ለሰው ልጅ የሚሰጠው የነየተው ነው፣ ስለሚያውቀው ማለት ነው። ለአላህ ተነየከው ለሱ ብሎ ይዝልሃል አነባብሮ በአንድ 10 እስከ 700 ከዛም በላይ። ለፍጡር ተነየከው ደግሞ ያው ተረክቱ ወሽርከሁ እሱንም ያን የሰራውን የሽርክ ስራ ሽርክ ነው የሚባለውና ትንሽ ሽርክ ነው ባይሆን እንጂ ያው ያ ስለሚያውቀው አይቀበለውም ማለት ነው። እንደውም ሽርክ ተብሎ ይመዘገብበታል። ወላሁ አፈን አሚኑ ቢላሂ ወረሱሊሂ በአላህ እመኑ። አዩሃ ናስ ኺጣቡ ዓምነ ይላሉ። እናንተ ሰዎች ወይ በአላህ እመኑ፣ ወረሱሊሂ በመላእክተኛውም ተአላህ የተላከ በመሆኑ እመኑ። ወአንፊቁ በአላህ መንገድም በሚወደው ቦታ ገንዘብ አውጡ ይላል። ወአንፊቁ አውጡ ተምንድን ሚማ ጀዓለኩም ሙስተኽለፊነ ፊሂ በሱ ምትኮች ባደረገባችሁ ገንዘብ ለግሱ ይላል። እኛ እጅ ላይ ያለው ንብረት ሀብት ለጊዜው እኛ ይመስለናል ለፍተን ጥረን ያገኘነው ያካበት ነው። አዎ ለፍተሃል፣ ስበቡ ነሃል። ግን እንዳንተ ለፍቶ ያላገኘ መኖሩን ታውቃለህ አይደል? እንዳንተው ታንተም በላይ የለፋ ቆላ ደጋ የሄደ በረሃ የተንከራተተ ግን ለፍቶ መና የሆነ ሰው ሞልቷል። አንተን ደግሞ ትንሽ ስራ ከፈት አድርገህ አግኝተሃል። ይሄ ምን ማለት ነው ታዲያ? በመጀመሪያ በአንተ ልፋት ሳይሆን እሱ ሰጥቶህ ነው። ምትክ ነህ አንተ እንጂ ደግሞ ባለቤት አይደለህም። ሰርተህ ተማግኘት ጋር ላለመሆንህማ ሳትበላው ገሸሽ ትላለህ አንተ። እሱ ለፈለገው ለነገል ይሄን ያህል ለነገል ይሄን ያህል ይከፋፈል ብሎ ለዋሪሶች እንዲከፋፈል ያደርገዋል። ምትክ ነን እኛ በገንዘባችን ላይ ባለቤት አይደለንም። ምትክ ተሆን ደግሞ አንድ ነገር ማመን አለብን። ወኪል ነን ማለት ነው እኛ። ወኪል ደግሞ የሚሰራው ወካው ባዘዘው መልኩ ነው መስራት ያለበት። በዚህ አውጣ በዚህ አታውጣ ካለ በዛ መሰረት ይሰራል። ካልሰራ ያው ወኪል የሆነ ሰው ዲያ ይመጣበት አይደለ? ያላዘዝኩህን ሰርተሃል አይቀርም። ስለዚህ እኛ ባለቤቱ አላህ ነው። በእጃችን ባለው ንብረት እኛ ምትክ ነን። ምትክ ተሆን የተካን አካል አላህ ባዘዘብን መልኩ ማውጣት አለብን፣ መሰሰት የለብንም። ባላዘዘብን መልኩ ደግሞ የእኛ ነው ብለን ልንመነዝረው አይገባም። ولذا تسأل عن مالك الذي في يديك፣ በእጆችህ ባሉ ገንዘብ ነገ ትጠይቃለህ። ተየት አመጣኸው ወደ የት አወጣኸው አይቀርም፣ የእሱ ስለሆነ ማለት ነው። ያንተ ቢሆንማ በአንተ ገንዘብ እንደ ልብህ ብታረግ ማን ነክቶህ ነበረ?
ስለዚህ ምትክ ባታደረገባችሁ ገንዘብ ነው የሚለው፣ ለግሱ፣ በአላህ መንገድ ስጡ። ፈለዚነ አመኑ ሚንኩም አለ። ደግሞ ውጤቱን ሊነግረን ነው። እኛ ምትክ ሁነን እሱ ተሰጠን ገንዘብ ሰጥተን ደግሞ ደሞዝ እንዳለ ሊነግረን ነው። ዝም ብለህ ሰጥተህም አትቀርም፣ አይዞህ ምትክም ብኮን። የተተካም ሰው ለምሳሌ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ መሰላችሁ? ካዝና የሚጠብቅ ጠባቂ አሉ፣ ዘበኛ አሉ። ባለቤቱ ስጥ ብሎት አሉ። ይሄ እዚሁ እኛ እርስ በርሳችን ላለው ምትክ ነው። ባለቤቱ ስጥ ብሎት ቀልቡ ደስ ብሎት ሳያጓድል ላዘዘው አካል ተሰጠ አሉ። ፈሁወ አሐዱል ሙተሰዲቀይኒ፣ ተሁለቱ ሶዳቂዎች አንዱ እሱ ነው አሉ። እሱ ስጥ በተባለበት መልኩ በመስጠቱ እንደ ሶደቀ ይቆጥርለታል። ባለቤቱ ሌላ ሶዳቂ። አየው፣ አላህም ስብሓነ ወተዓላ ገንዘብ ሰጥቶሃል አደለ? በሰጠህ ገንዘብ እሱ ባለህ ቦታ ታወጣ ይመነድሃል። ለዚህ ብሎ ምን አለ? ፈለዚነ አመኑ ሚንኩም፣ እነዛ ከናንተ ያመኑት አለ፣ ወአንፈቁና የለገሱት፣ እዚሁ ተተካሁባቸው ገንዘብ ስጡ ባልኩባቸው መልኩ ከሰጡ፣ ለሁም አጅሩን ከቢር፣ ለነሱ ትልቅ የሆነ ደሞዝ አላቸው ይላል። ወማ ለኩም ላ ቱእሚኑን ቢላህ፣ ለምን ለእናንተ ምን አላችሁ? ወማ ለኩም ምን አላችሁ ለእናንተ በአላህ የማታምኑት ይላል። እንደው እንዳናምን የሚያደርግ ነገር ምን አለ? አላህ ግልጽ የሆነ ጌታ ነው። ማስረጃው ግልጽ የሆነ ጌታ ነው። ሊያምኑበት የሚገባ የሆነ ጌታ ነው። ምን የሚከለክላችሁ ነገር አለ አለ። ወረሱሉ የድዑኩም፣ መላእክተኛው የሚጠራችሁ ሲሆን ደግሞ ዝም ብሎ በራስህ ተፈላስፈህ ተመራምረህ እመን አላለንም እኮ። አስተማሪ ልኮ ደግሞ እያስተማረን ነው። ወረሱሉ የድዑኩም፣ መላእክተኛው እየጠራችሁ፣ ሊቱእሚኑ ቢረቢኩም፣ በጌታችሁ እንድታምኑ እማታምኑበት መንገድ ምክንያት ምንድን ነው ይላል። ምን አላችሁ ከልካይ ነገር ይላል። ወቀድ አኸዘ ሚሳቀኩም፣ በእርግጥም ደግሞ የጠበቀ ቃል ኪዳናችሁን ይዞ እያለ አላህ ያኔ ወኢዝ አኸዘ ረቡከ ሚን በኒ አደም ሚን ዙሁሪሂም ዙርየተሁም ወአሽሃደሁም ዐላ አንፉሲሂም አለስቱ ቢረቢኩም ቃሉ በላ ሸሂድና። ሁላችንም ይችን ቃል ገብተናል። ያኔ በአደም ጀርባ ላይ ዘራችን ወጥቶ ቃል ኪዳን አስያዘን አላህ። ጌታችሁ አይደለሁ እንዴ ልታመልኩ የሚገባ አላቸው አለን። ቃሉ በላ፣ አዎ መስክረናል ብሎ የዛ ጊዜ ቃል ተገብቷል። ስለዚህ ያኔ ቃል አስገብቷችሁ ሲያበቃ አሁን መላእክተኛ በጌታችሁ በአላህ እንድታምኑ የሚጠራችሁ መላእክተኛ ልኮ እያለ የማታምኑበት ምክንያቱ ምንድን ነው? ምን የሚያግር ነገር አለ? የለም። ማመን አለባችሁ ነው። ባታምን ጉዳቱ የራስህ ነው ነው። ከዛ መጨረሻው በምን ይዘጋዋል? ወቀድ አኸዘ ሚሳቀኩም ታለ በኋላ إن كنتم مؤمنين፣ ማመን የምትፈልጉ ተሆነ فبادروا إليه ነው፣ ወደ እምነት ተሽቀዳደሙ። ጀዋቡ ወርቋል። የምታምኑ ከሆናችሁ የሚከለክል ነገር የለም፣ እልቅስ ፈጥናችሁ እመኑ ይላል። ጊዜው ታያልፍ፣ ጉሮሮ ሳትደርስ ሩሂቱ፣ ቂያም ቀን ሳይቆም ፀሐይቱ በምዕራብ ሳትወጣ በኋላ ባምን ያለሁ ቢባል ያኔ ስለማይጠቅም እነ የተፋጠኑ ተሽቀዳደሙና ፈጥናችሁ እመኑ ነው የሚለው። መርሐባ። ወለዚ እሱ አላህ ያ ነው ينزل على عبده በባሪያው ላይ በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የሚያወርድ የሆነ ጌታ ነው። آيات بينات ግልጽ የሆኑ አንቀጾች የቁርአን አያቶችን። ለምንድን ነው ያወረደው? ዓላማ አለው። ليخرجكم እንዲያወጣችሁ ነው። من الظلمات ከኩፍር ጨለማዎች إلى النور ወደ ኢማን ብርሃን ሊያወጣችሁ ነው ይላል። ቁርአን የወረደው በነቢ ሰለላሁ ዐለይሂ ወሰለም ላይ ዓላማው ይሄ ነው ወንድሞቼ። ቀርተን ዝም ብለን ድፍን እያደረግነው የምንተወው ከሆነ፣ ተጨለማ ካልወጣንበት፣ ከኩፍር ጨለማ ኢማናችንን ታላስተካከልንበት የተወረደበትን ዓላማ አላስገኘንም። ያለ ዓላማው ነው የዋልነው። ስለዚህ እያንዳንዳችን ቁርአንን አውቀን ተጨለማ ልንወጣበት ይገባል ማለት ነው። በአጭር ቋንቋ ተጨለማዎች ዙሉማት ነው ደግሞ የምታወት የኩፍር መንገድ ብዙ ነው። እዚህ በምሰሶ ያምናል። እዚሁ እኛ ውስጥ እንኳ ብትመለከቱት እዚህ በረከቦት ያምናል፣ እዚህ በሙስባህ ያምናል፣ እዚህ በጂላኔ ይላል፣ እዚህ ኸድር ይላል፣ እዚህ ማን ይላል። የማያምንበት እኮ የለም። ግገኑን ይፈራል። ግገኑን የሚገርም እኮ ነው። አድባር ቆሌ ብሎ የክርስቲያኖችን ቀጥታ ይፈራል፣ በዛ ያምናል።
የኩፍር መንገዱ ብዛቱ ተውት። እዚህ በሌላው ስገቡ በገብርኤል ያምናል፣ በሚካኤል ይላል፣ በመድኃኔ ዓለም ይልሃል፣ ጊዮርጊስ ይልሃል፣ አርሴማ ይልሃል። ተቆጥሮ ያልቃል። እንዲህ 44 ታቦት በሌላው ዘንድ ስትገባ ማለት ነው። ጥቅጥቅ ያለ ጨለማ። ከዚህ ጨለማ ወደ አንድ አላህ እምነት፣ ወደ ቁርአን እውቀት፣ ወደ እስላም መንገድ፣ ነብዩን ወደ መከተል፣ ወደ አንድ ብርሃን ሊያወጣን ነው። ይሄ ቁርአን በእኛ ዘንድ ሲመጣና ተብርሃን ልንወጣበት ይገባል። እሺ፣ ليخرجكم من الظلمات إلى النور وإن الله አላህ እኮ بكم በእናንተ አለ لرءوف رحيم ሩህሩህ አዛኝ የሆነ ጌታ ነው። ይህን የመሰለ ነብይ ልኮ በእርሳቸው ላይ ደግሞ ይህን የመሰለ ኪታብ አውርዶ ተጨለማ ወደ ብርሃን ሲያወጣን ከዚህ በላይ ማዘን የለም። ትልቁ እዝነት ይሄ ነው። ያ አላህ ካንተ ውጭ ያሉትን ሰው ብታያቸው አሁን ያሉበት አረንቋ ብታስተነትነው በጣም ያሳዝናል። ባልሆነ ነገር እነሱ በሰሩን ነገር ሲያምኑ ማለት ነው። እንደነሱ በሞተ በተቀበረ በተሰቀለ እንዲያው እኮ ይገርማል። እንደኛ እንኳ አልተወገረም አልተሰቀለም ሰማይ አድርጓል ብለው ቢሉ እንኳ ይሻል ነበር። ሱብሓነላህ ተረገዘ ተወለደ በተባለ ነገር ነው የሚያምኑት። ከዚህም ሌላ ቅድም ባላችሁ ነገራቶች ሁሉ የሚያምኑ ስንት ናቸው? አላህ አዛኝ የሆነ ጌታ ነው። ከዚህ ሁሉ ቆሻሻ አእምሮ ሊቀበለው ሎጂኩ ሊሰጠው በማይችል ነገር ተማመን አውጥቶ በአንድ ሰማይ መሬትን በፈጠረ ዓለም ሁሉ በፈጠረ በተቆጣጠረ ጌታ እንድናምንና እሱን እንድናመልክ ማድረጉ፣ አንድን ታላቅ ነቢይ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንድንከተል ማድረጉ ትልቅ እዝነት ነው። ከዚህ በላይ እዝነት የለም። ለዚህም ጀነት የሚባለው ወረታ ደመወዝ አዘጋጅቶልን ማለት ነው። وما لكم አለ ለእናንተ ምን አላችሁ ألا تنفقوا في سبيل الله ካመናችሁ በኋላ በአላህ መንገድ የማታወጡት ምን አላችሁ ይላል። ولله ميراث السماوات والأرض የሰማያት የመሬት ውርሱ ለአላህ ሆኖ እያለ እሱ ቸግሮት አይደለም አውጡ ሲለን ለእኛው እንድንጠቀም ነው። የእኛን ወንድሞች እንድንጠቀም ነው። የእኛኑ ዲን የበላይ እንድናረግ ነው አውጡ ያለን እንጂ እሱ ቸግሮት አይደለም። የሰማያቱ የመሬቱ ውርስ በሱ እጅ ነው። ሁሉን የፈጠረው እሱ፣ ሁሉ የሱ ለእኛው ሲል ነበር። እና ምንድን ነው የከለከላችሁ እንዲያታምኑ ይላል። ማነው እንዲያታወጡ አውጡ ነው። لا يستوي منكم አለ ከእናንተ እኩል አይደለም። من أنفق ገንዘቡን የለገሰ من قبل الفتح ተመካ መከፈት በፊት وقاتل ና ተመካ መከፈት በስተፊት የተጋደለ እኩል አይደለም። ተማን ወደፊት እናየዋለን። ከዚያ በኋላ ታመኑትና ከለገሱት ማለት ነው። በጣም አስቸጋሪ ሰዓት ላይ እስላም በጣም በሚፈልግበት ወቅት ላይ ያወጣኸውና አሁን በእኛ አንጻር ስናየው ሁሉም በሚሳተፍበት በሚረባረብበት ሰዓት የምታወጣው እኩል አይደለም። ያኔ ተመካ መከፈት በስተፊት እስላም በጣም ሰው ይፈልጋል። እስላም በጣም ገንዘብ ይፈልጋል። ያኔ የወጡት ሰዎች እኩል አይደሉም ተኋላ ተወጡት ሰዎች ጋር። ኡላኢከ አላቸው እነሱ እኮ በፊት የወጡት የተጋደሉት አዕዘሙ ደረጀተን ማዕረጋቸው የላቀ ነው አለ። አዕዘሙ ደረጀተን ማዕረጋቸው የላቀ ነው። ተነማን ሚነ ለዚነ አንፈቁ ከነዛ ተለገሱት ሚን ባዕዱ ተመካ መከፈት በኋላና ወቃተሉ ተመካ መከፈት በኋላ ተተጋደሉ ሰዎች ደረጃቸው ማዕረጋቸው የላቀ ነው፣ እኩል ሊሆኑ አይችሉም ይላል። በሚገርም ሁኔታ ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ሁኔታ ሲገልጹት የመራራቃችንን ሁኔታ ሲያስተምሩን ያውም እዛው ሶሃቦችን ኻሊድና አብዱራህማን ዐውፍ በሆነ ነገር ተነካክተው የነ አብዱራህማን ዐውፍ ያው ቀድመው ተሰለሙት ሶሃቦች ስለሆኑ ተመካ መከፈት በስተፊት የኡሁድን ጎራ ያህል እኮ ወርቅ ቢኖር አሉ ተመካ መከፈት በኋላ የሰለሙትን ሰዎች እነ ኻሊድን የኡሁድን ጎራ የሚያህል ወርቅ ቢሰጥ في سبيل الله አሉ ይህችን እፍኝ የሚያህል ተዛ በስተፊት ያወጡትን አይስተካከል ولا نصيفه እንደውም ኧረ እሷንም ግማሽ አያህልላቸውም አሉ ነቢ ሰለላሁ ዐለይሂ ወሰለም። ሱብሓነላህ። እና ስንሰጥ በተለይ ደግሞ እስላም በሚፈልግበት አህወጅ በሆነበት ሰዓት ላይ የምንሰጠው ከሌላው ይበልጣል። ያው የነዛ መበላለጥ እንዳለ ሆኖ ማለት ነው። ወኩለን አለ ግን ሁላቸውንም ባይሆን ወዐደ ላሁ ልሁስና አላህ መልካምን ቀጥሯል። የኋለኞቹ ደሞዝ የላቸውም ማለት አይደለም። የፊተኞቹ ይበልጣሉ፣ ይልቃሉ፣ ደረጃቸው ትልቅ ነው ለማለት ነው እንጂ ሁሉንም አላህ የስራውን አያሳጣም። መልካም የሆነን ደመወዝ ጀነትን ቀጥሮታል አለ። ወላሁ ቢማ ተዕመሉነ ኸቢር፣ አላህ ምሰሩትን አዋቂ ነው፣ የሁላችሁንም ያውቃል። ፈዩጃዚኩም ቢህ፣ በዛ በስራችሁ እንደየስራችሁ ውድነት ይመነዳቸዋል እያለ ነው። መን ዘ ለዚ ዩቅሪዱ ላህ፣ ያ ማን ነው ለአላህ የሚያበድር ቀርዶን ሐሰና፣ ጥሩ የሆነ ብድርን፣ ፈዩዳዒፈሁና አላህ የሚያነባብርለት ሰው ማን ነው ህን ጊዜ ገንዘቡን የሚያወጣ ይላል። አላህ ጀለ ወዓላ ገንዘባችንን በእሱ መንገድ እሱ ባዘብን ቦታ ስናወጣ ልክ የተበደረ ሰው አስቦ ተጨንቆ ብድሩ እንደሚመልሰው እሱ ደግሞ ለአንተ በጣም ትኩረት ሰጥቶ አነባብሮ አትርፎ አታርፎ ነው ደሞዝህን ነገ ቂያም ቀን የሚሰጥህ። ብድር ያለበት ከዚህ አንጻር ነው ይላሉ። የተበደረ ሰው ብድሩን እንደማያስቀረው እኔም የማላስቀርበት የሆነ ደሞዙን ስራ የሚሰራ ሰው ማን ነው? እህን ጊዜ ጊዜው ሳያልፈው ነው የሚለው። ያውም ደግሞ እኛ ላይ አነባብረህ ብትመልስ ሪባ ነው። እሱ ደግሞ ሪባ ያለለበት ጌታ ትርፍ በትርፍ አድርጎ من جاء بالحسنة فله عشر أمثالها፣ አንዲት መልካም ስትሰራ በእሱ አምሳያ 10 አድርጎ እንደውም እስከ 700 አነባብሮ ነው የሚሰጠው። فيضاعفه له አለ وله أجر كريم፣ ለእሱም የተከበረውን ደመወዝ አለ ይላል። ከመነባበሩም ተጨማሪ የአላህን ፊት ማየት ታገኛለህ፣ የእሱን ውዴታ ታገኝበታለህ። ምን ያልቃል? የጀነት ኒዕማ ተቆጥሮ አያልቅም። እንደው ድሃ የተባለው ሰው እንኳ በሶሒህ ሐዲስ ቡኻሪ ላይ በተዘገበው በጣም ባለትንሽ ደረጃ የተባለው እንኳ ለአቅል ይርቀ ይሆናል። ግን አላሁ ስብሓነ ወተዓላ ገኒይ የሆነ ጌታ ነው። የዱንያን 10 እጥፍ ነው የሚያገኘው ተብሏል። በጣም ባለትንሹ ደረጃ ወለሁ አጅሩን ከሪም። አላህ ይህንን ጀነት ገብተን የምንቋደሰው ያድርገን። ስራውን ዛሬ አላህ ያግራልን። ይህንንም የአላህን ስብሓነ ወተዓላ ንግግር አውቀነው ተረድተነው መስራትን አላህ ይወፍቀን። ወቢላሂ ተውፊቅ። ሰዓት ፈጅቼ ተሆነ ይቅርታ እየጠየቅኩኝ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።